የአዲስ አበባ ዩኒቨርሲቲ ለ73ኛ ጊዜ በተለያዩ የትምህርት ዘርፎች ያሰለጠናቸውን 5058 ተማሪዎችን አስመርቋል። በዓመት እስከ 2000 የሚደርሱ ችግር ፈቺ የምርምር ውጤቶችን ለሀገር እያበረከተ ነው የተባለው ተቋሙ ዘንድሮ ካስመረቃቸው ተማሪዎች መካከልም 33% የሚሆኑት ሴቶች ናቸው ተብሏል። ከተመራቂዎች መካከል 2420 በመጀመሪያ ዲግሪ እንዲሁም 2638 የሚሆኑት በሁለተኛና በሶስተኛ ዲግሪ የተመረቁ ናቸው። በምረቃ ስነ ስርዓቱ ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተመራቂዎች ስራ ፈጣሪ ለመሆን የሚያደርጉትን ጥረት መንግስት በተለያየ መልኩ እንደሚደግፍ ገልጸዋል። ስነ ስርዓቱን የተከታተለው ሳሚ በላይ ያጠናቀረውን እንደሚከተለው ያቀርባል።
ከሁሉ አስቀድሜ ተመራቂ ተማሪዎች ለዚህ ያበቋችሁ ተማሪዎችን ለዚህ ያበቋችሁ ቤተሰቦቻቸው፣ መምህራኖችና የዩኒቨርሲቲ ማህበረሰብ ለዚህ ቀን ስለበቃችሁ እንኳን ደስ ያላችሁ ለማለት እወዳለሁ።
የትምህርት ጊዜው እጅግ በጣም ጥሩ ነበረ። ብዙ experience ኦች ያገኘንበት ነው። ከብዙ አይነት ተማሪዎችና ከብዙ አይነት ከ social background ከወጡ ተማሪዎች ጋር ተገናኝተን እርስ በርስ የተማማርንበትና ብዙ ያነበብንበት፣ ብዙ የለፋንበትና ብዙ የሰራንበት ጊዜ ነው።
የትምህርቱ ጊዜ በጣም ከባድ ነበር። Specially የኛ ጊዜ የኮሮና ጊዜ የነበረበት ነው እና ብዙ ትምህርቶቻችንን ስንወስድ የነበረው ኦንላይን ነበረ እና ግን ጥሩ ጊዜ ነበረን። እግዚአብሔር ረዳን እና successfully ጨረስን ማለት ነው።
ረጅም፣ አድካሚ፣ አስደሳች፣ በተመሳሳይ ጊዜ አስተማሪ ነበረ።
የተለያዩ ስሜቶች ያለፉበት ጊዜ ነው። ያው ልፋቱም እንዳለው ነው። በዛው ልክ ደግሞ የምናገኛቸው እውቀት የቀሰምናቸው እውቀቶች አሉ። ከዛ በተጨማሪም ያው social የምናገኘው ነገር አለ አይደል? እነሱ ነገሮች በጣም ደስ ይላሉ።
ያው ጥሩ ነበረ። ትንሽ ከበድ ይላል። ያው ከስራም ጋር ስለምንማር የነበረው አስቸጋሪ ነው ጊዜ ለማግኘት፣ ብዙ assignment ኦች ይበዛሉ። Thesis ኡም ስራ ትንሽ አስቸጋሪ ነበረ። ትምህርቶቹም ትንሽ ከበድ ይሉ ነበር፣ ግን ያው ተወጥተነዋል። መጨረሻውም እዚህ ደርሰናል ማለት ነው።
አንጋፋው የአዲስ አበባ ዩኒቨርሲቲ ላለፉት 72 ዓመታት በማስተማር፣ በምርምርና በማህበረሰብ አገልግሎት ኢትዮጵያን ሲያገለግል ቆይቷል። በእያንዳንዱ ቤትና መስሪያ ቤት የዩኒቨርሲቲው ትሩፋት ያልነካው ሰው ማግኘት ያስቸግራል። መንግስት የሚፈልገውን የተማረ የሰው ኃይል ለማፍራት እንዲችሉ ተልዕኮ የተሰጣቸውን ሌሎች ዩኒቨርሲቲዎችን የሰው ኃይል መጋቢ ሆኖ የሚያገለግል የአዲስ አበባ ዩኒቨርሲቲ ነው።
ያው ከስሙ ጋር ተያይዞ የሚመጣ ኃላፊነት አለ። ያንን በአግባቡ መወጣት ነው። ከዛም ባሻገር ደግሞ እንደ social anthropology ተመራቂነቴ በማህበረሰብ ውስጥ ያለውን ነገሮች በደንብ አሳይቶ የተሻለ ነገር፣ የተሻለ ማህበረሰብ ለመፍጠር ወደፊት የበኩሌን በትልቅ የሚባል ለውጥም ባይሆን የበኩሌን ራሱን ለማድረግ ተዘጋጅቻለሁ። እንግዲህ ከዚህ በኋላ
እንደ አጋጣሚ አሁን ከሁለተኛ ዲግሪ ነው የወሰድኩት፣ አሁን ከሚሰራበት ስራ ጋር የተያያዘ ነው። የበለጠ ከአሁን ከነበረን ልምድ በተጨማሪ አሁን ከትምህርቱ ባገኘሁት ላይ ተጨማሪ እውቀት ስለማገኝ ያኛውን ጥራቱንም ፍጥነቱንም እየጨመርኩ ለመስራት ያግዘኛል ብዬ ነው የማስበው። ለምን የምሰራው ስራ በሳይንስ ሲሆን ለውጥ ያመጣል፣ ተጨባጭ ለውጥም መሬት ላይ ስለሚያመጣ ለዛኛው ያግዘኛል ብዬ ነው የማስበው። እኔ
መንግስት የእናንተን እውቀትና ክህሎት ለመጠቀም በተለያየ መልክ ስራ እድሉን ለመፍጠር ይሞክራል። የስራ እድል የመንግስት ብቻ አይደለም። በግል፣ በጥንድና በቡድን በመሆን በዩኒቨርሲቲ ቆይታችሁ ያገኛችሁትን እውቀትና ልምድ በመጠቀም የራሳችሁን ስራ የምትፈጥሩበት፣ በቀጣይም ሌሎች ሰራተኞችን እናንተ የምትቀጥሩበት ቁርጠኛ መንፈስና አካላዊ እንቅስቃሴ ማድረግ ይጠበቅባቸዋል።
በጣም ደስ ይላል ከምነግር በላይ። ማለት አሁን እዚህ ዛሬ ስገኝ ከኔ ምርቃት ይልቅ የተማሪዎች ምርቃት ማየቴ በጣም አስደሳች ነበረ ከምናገረው በላይ ማለት ነው። ከዛ ባሻገር ደግሞ ክፍል ውስጥ አግኝተው ብዙ ዓመት ያስተማርከው ተማሪ ለፍሬ በቅቶ ለስራ ብቁ ነኝ ብሎ ራሱን ሲያዘጋጅ ማየት ከማየት በላይ የሚያስደስት ነገር የለም። የነገን ዜጋ ነው እያፈራን ያለ ነው። ትልቅ ስራ ነው። በጣም መከበር የሚገባው። የዛ አባል በመሆኔ በጣም ደስተኛ ነኝ፣ እድለኛም ነኝ ብዬ ነው የማስበው።
ተማሪዎቹ የሚጠበቅባቸውን የትምህርት ዘመን በንድፈ ሐሳብ ጥልቅ ንባባዊ ቅኝትና ተግባራዊ ልምምድ ከቆዩ በኋላ በመጨረሻም ለመመረቂያ ከሚያዘጋጁት የማስተርስ መመረቂያ ጽሑፍ እና ከሶስተኛ ዲግሪ መመረቂያ ጽሑፍ dissertation ውስጥ በቀጥታ የሚገናኙ የእውቀት ጭምቆችን በታዋቂ የምርምር መጽሔት ላይ እንዲያሳትሙ ይደረጋል። እነዚህ ቅድመ ሁኔታዎች ያላሟሉ ተማሪዎች እንደ ዛሬው ላለ የደስታ ምረቃ በዓል መካተት አይችልም። በመሆኑም የዘንድሮ ምሩቃንም እንደ ባለፉት ጥቂት ዓመታት በዚህ መሰል ተጨባጭና ተአማኒነት ባለው ስርዓተ ትምህርት ያለፉና እዚህ የደረሱ ናቸው።